ቤተሰቦች፣ እንግዲህ ብሩክና አቤል አሁንም ፊት ለፊት አፍጥጠው እኛ በዚህ ፍቺ ውስጥ ምንም አይነት እጃችን የለም፣ ከደሙ ንጹህ ነን፣ ምንም ነገር አላደረግንም፣ ለዚህ ፍቺ ምንም አይነት አስተዋጽኦ አላደረግንም እያሉ ነው። አፋቸውን ሞልተው ይሄም ብለዋል። እነዚህ ቀሽም ፍጥረቶች ከሄርሜላ ጋር ሲሰሩ የነበሩትን ረስተው እጃችን የለም ከደሙ ንጹህ ነን ይላሉ። በጣም የሚገርም እኮ ነው። ከሄርሜላ ጋር ሲያሴር የነበረው ማን ነው? ብሩክ አልነበረም? አቤልስ በዛ ፕላን ውስጥ አልነበረም? ልጁን ከሩታ ጋር ሙሉ በሙሉ ለማፋታት ሲረባረብ የነበረው አቤልና ብሩክ አልነበሩ? ይሄ እኮ ተቀርጾ ያለ በቪዲዮ ማስረጃ የተቀመጠ ነገር ነው። አብርሃምን ቁጭ አድርጎ ሲመክረው የነበረው ብሩክ ሩታ አታዋጣም፣ ከሄርሜላ ጋር ሁን፣ ሄርሜላ ጥሩ ልጅ ነች እያለ ሲመክረው አልነበረም? አሁን ደግሞ እንደ ደህና ሰው መጥተው እኛ በዚህ ፍቺ ውስጥ ምንም አይነት እጃችን የለም፣ ከደሙ ንጹህ ነን ይላሉ። ምንም shame የማይሰማቸው ደነዝ ፍጥረቶች ቢኖሩ እነዚህ ሁለቱ ናቸው። ያደረጉትን እንኳን የማያስታውሱ፣ ከጥፋታቸው የማይማሩ ምን አይነት ፍጥረቶች እንደሆኑ እግዚአብሔር ያሳያችሁ። በቃ ሌላውን እንኳን ተውትና በዚህ ጉዳይ ላይ እኛ ጥፋተኞች ነበርን፣ ግን በቃ አሁን ለማስተካከል እንሞክራለን፣ ከጥፋታችን ተምረናል በሉ። በቃ እመኑ። ቢያንስ ጥፋታችሁን ባላመናችሁበት ሁኔታ ግን ራሳችሁን ከደሙ ነፃ አድርጋችሁ ለመቅረብ የምትሞክሩት ነገር ትክክል አይደለም። ለሁለቱ መለያየት መንስኤዎች አንድና አንድ ሁለታችሁ ናችሁ፣ 100% ናችሁ። ስለዚህ ይህን ለማስተባበል አትሞክሩ። በቃላትም ሰውን ለመሸንገል አትሞክሩ።
በአብዛኞቻችሁ እኔና ብሩክ ላይ እናንተ ናችሁ ጥፋተኛ ምናምን ያላችሁ ሰዎች አላችሁ። ሲጀመር እነሱ ሕፃን አይደሉም። በምናደርገው ነገር ሊፋቱ አይችሉም። ምክንያቱም ብዙ ነገር አሳልፈው ነው የመጡት። እንኳን እኛ ማንኛውም ሰው ሊያለያያቸው አይችልም። የራሳቸው የሆነ ምክንያት አላቸው ወይ ደግሞ አለመተማመን አለ ነው በመሀላቸው እንጂ እኛ ልናፋታ አንችልም። ጥፋት ሰርተን ሊሆን ይችላል፣ ግን ያ ጥፋት የእነሱ ትዳር መፋታት መፍትሄ ሊሆን አይችልም። አሁን አብርሃም ያለበት ቦታ ሄደን ነገሮችን ለማስተካከል እንሞክራለን በአቅማችን። አብርሃም እሺ፣ ለምንድን ነው እዚህ የመጣው?
አቤል ነገርኩህ እኮ። እናንተ ማን ሲጀመር ማን ነው የነገራችሁ እዚህ መምጣት?
ኧረ ይሄን ያህል ግን እኛ ላይ
ምን ሆናል? በእግዚአብሔር እንዴ የሰው ልጅ ረፍት አይፈልግም እንዴ? ብሩክ እንዴ ማረፍ ፈለኩኝ፣ ብቻዬን መሆን ፈለኩኝ።
ስልክ አጥፍተህ ያስጨንቀናል። እኛን
እንዴ ምንድን ነው የሚያስጨንቃችሁ? ለምን ትጨነቃላችሁ?
ማለት እኛ ሰላም ነሳን ነው። ቆይ እንደዛ እያልክ ነው?
ምን ሆንኩኝ? እሺ እኔ ደህና ነኝ አይደል? አቤል ደህና ነኝ አይደለ? ደህና እስከሆንኩ ድረስ ለምንድን ነው በዚህ ልክ እንትን የምትሉኝ?
ደህና ብትሆን ኖሮ እቤትህ ትሆን ነበር አብርሃም። ደህና ስላልሆንክ ነው እዚህ መጥተህ የተደበቀው።
ብቻውን መሆን ሲፈልግ room ይዞ ምናምን መቀመጥ አይችልም እንዴ አቤል? እኮ በቃ ቤት መሆን አልፈለኩም። ቤት ስቀመጥ እየጨነቀኝ ነው ብሩክ፣ በእግዚአብሔር please ተረዱኝ። እንዴ ቤት ስቀመጥ በቃ ሁሉ ነገር እየጨነቀኝ ነው ያለው። በቃ አእምሮዬ ሊያብድ ሲል ነው የወጣሁት ከቤት።
እንግዲህ የግፋበት ግፋበት መጨረሻው ይሄ ነው። አብርሃም እንግዲህ ደህና ነገር መስሎት እንደ ቀልድ ሲያደርጋቸው የነበሩ ጥፋቶች መጨረሻቸው ገፍቶ ገፍቶ ፍቺ ላይ አድርሶታል። ከፍቺውም በኋላ እንግዲህ ጥፋተኛ መሆኑን ስላወቀ ነገሮች ወደ ሳይኮሎጂ ጨዋታ አልፈዋል ማለት ነው። ምክንያቱም ጥፋተኛ ሆናችሁ በምትገኙበት ሰዓት ውስጣችሁ በጸጸት ሲወቅሳችሁ ከዛ በኋላ የምታደርጉት ነገሮች፣ የምትወስኑት ውሳኔዎች እንዳለ በደመ ነፍስ ነው የሚሆኑት ማለት ነው። ስለዚህ አብርሃም ጋርም እየታየ ያለው ይሄ ነው። ራሱን ወደ መውቀስ ሊገባ ይችላል። ጓደኞቹን ሊወቅስ ይችላል። በዙሪያ ያሉትን ሰዎች ሊወቅስ ይችላል። አልፈልጋችሁም፣ ብቻዬን ነው መሆን የምፈልገው ሊል ይችላል። ወይም ደግሞ ሩታ ራሷን ጥፋተኛ አድርጎ ሊወቅስ ይችላል ማለት ነው። በአጠቃላይ ግን የሚወስናቸው ውሳኔዎች ትክክለኛ ሊሆኑ አይችሉም። ይሄም ማንኛውም ሰው ላይ የሚያጋጥም ሰውኛ ባህሪ ነው ማለት ነው።
በእግዚአብሔር በቃ ሂዱ፣ በእግዚአብሔር እኔ አፈጥጡኝ፣ በእናትህ ብቻዬን እንኳን ልሁንበት እንዴ።
አንደኛ ነገር ብቻህን ስትሆን ራሱ ሀሳብ ሌላ ነገር ነው። ሴጣን ራሱ ሹክ የሚል ነገር አለ። እሺ በለንና አሁን ተነሳና ውጣ። ቤት አለክ አይደለ?
በእናትህ በእናትህ አቤል በእናትህ በቃ ሂዱልኝ በቃ እሺ አቤል።
እዚሁ እናድራለን። ከዛ እንዴት እንደምታስወጣ እናያለን። አሁን ደግሞ በቃ የፈለግከው ነገር አድርግ።
ምንድነው ቆይ ችግሩ? እየነገርኩህ እኮ ነው ብሩክ፣ በእግዚአብሔር እኔ ስለ መኝታ ቤት ስለ ምናምን አይደለም። በቃ እኔ ቤት በሆንኩ ቁጥር እየጨነቀኝ ነው ያለው፣ አእምሮዬ ሊያብድ እየደረሰ ነው ያለው። ስለዚህ በቃ አልፈልግም። በቃ እኔ ወደ ቤት መሄድ አልፈልግም። አሁን ላይ ትንሽ ከራሴ ጋር እስክሆን ድረስ ቢያንስ እዚህ ሆኜ የሆነ time ኡን ማሳለፍ እፈልጋለሁኝ።
አንተ ብቻ ፈልገህ አብርሃም ሰምተኛል። ተጣልተን እንሄዳለን። እኔ አልሄድም እያልኩ ነው። ተጣልተን እንሄዳለን።
ምንም ችግር የለውም። ና በቃ normal። እኔ
አይደለም በቃ ያንተ ነገር ስለሚያሳስበን ነው።
ደጋግመን እየነገርን
እኔ የት ሄጄ ነው ሰላም የማገኘው? እግዚአብሔር እኔ ወይ ከዚህ ሀገር ልውጣላችሁ መሰለኝ።
እኔ በከፋኝ ሰዓት፣ ብዙ በተቸገርኩበት ሰዓት፣ ማንም በሌለኝ ሰዓት አጠገቤ ነህ፣ ጓደኛዬ ነህ፣ የልጅነት አብሮ አደጌ ነህ። በዚህ ሰዓት ደግሞ አጠገብህ ካልሆንኩ እኔ እንደ ጓደኛ እንድቆጥረኝ አልፈልግም። ከምንድን ነው የምሸሸው?
አቤል፣ እኔ አሁን ላይ እንትን እያስጨነቀኝ ያለው ምን አጥፍቼባት ነው? ቆይ ምን በድያት ነው ይሄን ያህል የሚያደራርስ ነገር ምን አድርጌያለሁ? ብሩክ ቆይ
እግዚአብሔር ሲል ነው የትኛውም ነገር መስተካከል የሚችለው።
አይደለም የምር ንገሩኝ እስኪ ምንድን ነው ጥፋቴ? ቆይ እኮ ቢያንስ ይቅርታዬን እንኳን እግሯ ስር ወድቄ እንዴት አትቀበለኝም? ቆይ ብሩክ እሺ ከኔ ከተለይታ እሺ ልትሄድ ነው? ቆይ ከኔ ተለይታ ልትሄድ ነው ብሩክ?
እሷ የመሰላት
እውነቱን ነው። በቃ በሩታ በኩል ከፍተኛ የሆነ ያልተገባ ያልተገባ ለውጥ ነው ያለው። ያልተገባ ጭካኔ ነው እየታየባት ያለው። ትናንት እንዳልኳችሁ ልጁ የተቻለውን ሁሉ አድርጓል። በቃ ይቅርታ ለመጠየቅ ያላደረገው ነገር የለም። ከአንዴም ሶስቴ አራቴ ነው የጠየቃት። ያላደረገው ነገር የለም። አይታችኋል። በንብርክክ ነው የሄደው። ከዚህ በላይ ልጁ ምን ያደርጋል? እሷ ደግሞ እየፈለገች ያለችው እንደሚመስለኝ ልጁ መለወጡን proof ያምጣልኝ ነው። መለወጡን በምን እርግጠኛ ሆናለሁ? ወይ ከሄርሜላ ጋር ሙሉ በሙሉ ተለያይቷል ብዬ እንዳልመለስ የሚታዩት ነገሮች ያንን አያሳዩም። ለምሳሌ አማንን ልጁን አይታችኋል አይደል? ከሄርሜላ ጋር እስካሁን ድረስ አልወሰደውም። መቼ ነው የሚወስደው? ከሄርሜላ ጋር ያለው ግንኙነት መቼ ነው የሚያበቃው? የጓደኞቹ አለ። የሩታን ጓደኞችና የአብርሃምን ጓደኞች ተመልከቷቸው። የሩታ ጓደኞች boundary አላቸው። ወንድሞቿ እንጂ በትዳራቸው ጣልቃ የሚገቡት የሩታ ጓደኞች ያን ያክል ጣልቃ ሲገቡ አታዩ። የአብርሃም ጓደኞች ደግሞ በሁለቱ ትዳር ገብተው ሲፈተፍቱና ሴራ ሲያሴሩ ነው የሚውሉት። ይሄን boundary አልሰጠም። ስለዚህ ሩታ proof ትፈልጋለች። ይሄ ልጅ መለወጡን በምን እርግጠኛ ልሁን ወደሚል ሀሳብ ልገባ ትችላለች። ስለዚህ ያለው ነገር ይሄ ነው። በአንድ በኩል proof እሷ ትፈልጋለች፣ በአንድ በኩል ደግሞ እሷ የምታደርጋቸው ነገሮች ትክክል አይደሉም። በጣም ጭካኔ የተሞላበት ውሳኔ ነው እየወሰነች ያለችው። በኋላ ራሷንም የሚጎዳ፣ መጉዳት ብቻ አይደለም ጸጸት ውስጥ የሚከታትን ውሳኔ ነው እየወሰነች ያለችው። Maybe አብርሃም በዚህ ነገር ለጊዜው ሊቆስል ይችላል፣ በዚህ ውሳኔ ማለት ነው። ነገር ግን ጸጸት ውስጥ ደጋግሞ ደጋግሞ የሚገባው ሩታ እንደሆነች ልነግራችሁ እፈልጋለሁ። ምክንያቱም ውሳኔው ከሷ እስከመጣ ድረስ በኋላ የሚጸጸተውም በይበልጥ የሚጸጸተው ሩታ ነች። ስለዚህ የኛ ሩታን የምንላት ከእሷ እጅ እንዲወጣ ነው ይሄ ውሳኔ። ምክንያቱም ያልሆነ ውሳኔ ነው እየወሰነች ያለችው። ልጁን ጊዜ ሰጥታ እንኳን መለወጡና አለመለወጡን ማየት አለባት። የቸኮለ ውሳኔ ነው እየወሰነች ያለችው። ስለዚህ ለልጁ ጊዜ ስጪው፣ መለወጡን ለአንዴና ለመጨረሻ ጊዜ እዩ። ከዛ በኋላ ወስኝ ነው። ማንም አይፈርድብሽም እንደዛ ሲሆን። ነገር ግን በዚህ አካሄድ፣ በዚህ ጭካኔ ልጁ እንደዚህ እየለመነሽ ባለበት ሁኔታ፣ እንደዚህ ተንበርክኮ ተንፈራፍሮ አልቅሶ እየጠየቀሽ ባለበት ሁኔታ፣ እንታረቅ፣ ወደ ቀድሞ እንመለስ እያለ ባለበት ሁኔታ እንደዚህ አይነት ውሳኔዎችን ማሳለፍ ለአንቺም ለወደፊቱም ትክክል አይደለም። በኋላም የሚጸጽትሽን ነገር ነው እያደረግሽ ያለሽው። ተመለሽ። ቤተሰቦች ደግሞ የእናንተን ሀሳብና አስተያየት አስቀምጡልኝ። ምንድን ነው ሀሳባችሁ? የሩታ ውሳኔ ትክክለኛ ነው? ሰዓቱን እየጠበቀ ነው? በኋላ አትጸጸትበትም ወይ? አብርሃምስ ከጓደኞቹ ጋር ያለው relation ትክክል ነው ወይ? አሁንስ proof አድርጓል ወይ መለወጡን? እነዚህ ነገሮች ጥያቄ የሚያስነሱ ናችሁና ሀሳብና አስተያየታችሁን ጻፉልኝ። እነሱም ስለሚያነቡት ንገሯቸው በደንብ። ስለዚህ በዚህ መልኩ ብንሄድ ይሻላል።
በሰው ግፊት እኛ ይቅርታ ጠይቅ፣ አንዳንድ ሰዎች ይቅርታ ጠይቅ ስላሉ ምናምን መስሏታል። ከልብህ እንደሆነ አላወቀችም። በቃ ለዛ ይሆናል ቤቱ ዝግ ሆኖ ይጠብቃል። እሺ በል፣ በቃ እሺ በል። ዛሬ ገፋፍተን እንውሰድ።
ምን አጠፋው የኔ ፍቅር፣ ጠፋሽ ብየደሽ ቀረሽ ያላንቺ አይሆንም።
ክቡራንና ክቡራን አብራችሁኝ ስለነበራችሁ በጣም አመሰግናለሁ። የአገሬ ልጆች ሰላም ሁኑልኝ። ቻው ቻው።
ጨለማ ወረሰው ቤቴን አቅቶኛል ያላንቺ እኔ በመጥፋትሽ ባንቺ መቅረት ኦና ሆኗል የኔ ሕይወት። ጨለማ ወረሰው ቤቴን አቅቶኛል ያላንቺ እኔ በስራ ዝዬ